አልፈን ጉም የከበበውን፣
የጠራውን ሰማይ ልናይ የፈካውን፣
ያበበውን የወይኑን ጥዑሙን መዓዛ፣
ደስ የሚያሰኘውን የአበቦችን ሽታ፣
አረንጓዴውን መስክ የሚያምረውን ምድር
ልናይ ታድለናል ረድቶን እግዚአብሔር።
ይኸው ተገናኘን መስከረም 1 ቀን።
እንኳን አደረሳችሁ። ከ Christ Army ዓለም አቀፍ ቤተ ክርስቲያን በወጣቶች፣ በህፃናትና በተለያየ አገልግሎት ዘርፍ ከሚሳተፉ አገልጋዮች ጋር ልዩ ልዩ የበዓል ዝግጅቶቻችንን ይዘንላችሁ ቀርበናል ማለት ነው።
ይህ ሁሉ የሚደረገው ታዲያ እናንተ ጊዜ ሰጥታችሁ ደስ እየተሰኛችሁ ከኛ ጋር ስታሳልፉ ይሆናል። እስከ ፕሮግራማችን ፍጻሜ ደግሞ አብራችሁን ቆዩ።
ፕሮግራማችንን በጥቂቱ ለመግለጽ ያህል ቤተክርስቲያኒቱ ካፈራቻቸው እንቁ ልጆች መካከል ናታኒም የህፃናት ህብረት፣ የወጣቶች ህብረት ከነሱ ጋር choreography፣ መዝሙር፣ ግጥም፣ የተለያዩ ፕሮግራሞችን እናደርጋለን ማለት ነው። አስቀድመን ወደ መድረክ የምንጋብዛቸው ናታኒም የህፃናት ህብረት ካፈራቻቸው ድንቅ ልጆች ተወዳጆቹን ረድኤት እዩ ጩፋንና ዮዲት ዋናን ወደ መድረክ እንጋብዛለን። በጭብጨባ በሞራል ሸኙልን።
በዘላለም ክንዱ የተደገፋችሁ፣
የእግዚአብሔር ቸርነት ገኖ በኑሯችሁ፣
ምሕረቱ በዝቶ አምናን ያለፋችሁ፣
ይህን አዲስ ዓመት ከአምላክ ያገኛችሁ
እንኳን ለዚህ ታላቅ ዕለት ጌታ አደረሳችሁ።
በእድሜና በጤና የተባረካችሁ፣
የጸጋው ስጦታ ያልጎደለባችሁ፣
በዲያብሎስ ዛቻ ከቶ ያልጠፋችሁ፣
የጌታንም ማዳን ችላ ያላላችሁ እንኳን ለዚህ ታላቅ ዕለት ጌታ አደረሳችሁ። እንደ ኢየሱስ ያለ አይገኝም ከቶ፣
የሚመስለው አቻ ከወዴት ተገኝቶ፣
ትላንትን አሻግሮ የሚያሳይ ዛሬን፣
የጠላትን ሀሳብ አፍርሶ ምክሩን።
አሜን በሉ እስቲ አንዴ እንመርቃችሁ።
እግዚአብሔር ይስማችሁ ይመልስላችሁ።
በብርሃን ኑሩ ክፉ አይንካችሁ።
ጨለማ ይወገድ ይራቅ ከሕይወታችሁ።
የኢየሱስ ሞገስ ይፍሰስ በላያችሁ።
ሁሉን የሚያስችል ጸጋ እግዚአብሔር ይስጣችሁ።
በከንቱ ዋዛ ይለፍ እድሜያችሁ።
ሁልጊዜ በጌታ ደስ ይበላችሁ።
ቅዱሱ መንፈስ ይንገስ በውስጣችሁ።
በፈተናም ጽኑ ትባረካላችሁ።
በዚህ አዲስ ዓመት በዚህ አዲስ ጊዜ
ለጌታ ይዛችሁ አዲሱን ዝማሬ በቤተ መቅደሱ የምስጋናን መስዋዕት ሳትሰስቱ አቅርቡ በማታ መጧት።
መልካም አዲስ ዓመት።
ሰማኝም የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ።
Eebba fudhaa. Baga bara haaraa nagaa geessanii. Bara haaraa kanatti hojii keessanii milkaa'a. Gaa'ila keessanii milkaa'a. Tajaajila keessanii milkaa'a. Waan hundumaa eebbifamaa. Waaqayyo isin haa eebbisu. Nagaasaa isiniif haa baay'isu.
እንኳን ን2015 ሓድሽ ዓመት ብሰላም ኣብጽኣኩም። በዚ ዓመት ብናብራኹም ፍሬያማ ኩኑ፣ ብትምህርትኹም ፍሬያማ ኩኑ፣ ብኣገልግሎትኩም ፍሬያማ ኩኑ፣ ብግብርኹም ፍሬያማ ኩኑ፣ ብነገር ኩሉ ዝተባረኸ ኩኑ። እግዚኣብሔር ይባረኸኩም። ሰላም ድማ ይብዛሃልኩም። ሰናይ ሓድሽ ዓመት።
Baga bara haaraa 2015 isiniin ga'e. Barri haaraa jaalala isinii fidee haa dhufu. Gammachuu isinii fidee haa dhufu. Nageenya isinii fidee haa dhufu. Fi eebba isinii fidee haa dhufu. Ammas nan jedha, maqaa gooftaa Yesuusiitiin jaalalli isinii haa ta'u. Ayyaana gaarii.
ሰላም አሌይኩም። 2 5 9 العام الجديد بمحبة بالعافية بالسلامة يرجع الجديد. شكرا.
ሰማኝም የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ።
የግጥሜም ርዕስ የምህረት ዓመት ይላል። እግዚአብሔር ለእኛ የሰጠን ድንቅ ዕለት፣ ፍርዱን ትቶልን በላከው ምህረት፣ የአባትነት ፍቅሩ በግልጽ የታየበት፣ ለስራችን ምላሽ ፍቅር የሆነበት፣ ይቺ ናት አዲስ ቀን ምሕረት የሞላበት። እውነት ነው፣ እውነት ነው ማይካድ የማይዋሽበት፣ ይችን ቀን ለማየት የእኛ እጅ የሌለበት።
ቢባል በስራችን በየትኛው ጽድቃችን የአንደበታችንን እንዲያውም እናቀው ነው። የጠፋው ልጅ ታሪክ ለዚህ ምሳሌ ነው። ከቃሉ አውጥተን ብንመለከተው አንድ አባት ነበረ፣ ሁለት ልጆች ያሉት። ከእነርሱም ታናሹ ልጅ አባቱን ጠርቶ አባቴ ከሀብት ድርሻዬንም ስጠኝ፣ ልኑር እንደ ልቤ፣ መሳቀቅ ይቅርብኝ፣ የሚገባኝ ሰጠኝ፣ የእስካሁኑ ይብቃኝ። ልጅም ተናገረ፣ የሚሰማውን ሁሉ ለአባቱ አስቃኘ። አባቱም እሺ አለው፣ ለልጁም ፍላጎት ፊቱን አላዞረ፣ የሚገባውን ሁሉ ሰጠው እንደ ቃሉ። ከወንድሙም ጋር አካፈለው ውርሱን። ከቀናት በኋላ ተነስቶም ነጎደ፣ ገንዘቡንም ይዞ ሩቅ አገር ሄደ። እንደ ልቡም ሆነ፣ ገንዘቡን በተነ፣ እንዳሻው አድርጎ ባዶ እጁንም ቀረ። ነገር ግን በዚህ ሀገር ትልቅ ራብ ሆነ፣ እጅጉንም ፈራ፣ ውስጡም ተጨነቀ፣ ሚበላው እስኪያጣ በረሃብ ደቀቀ። ሄዶም ከዚህ ሀገር ሰው ካንዱ ተዳበለ። እሪያም ሊያሰማራ ወደ ሜዳም ሄዶ ሊበላ ይመኝ ነበር ከነርሱ እንዳንዱ ሆኖ። አይ ውርደት መዋረድ፣ አይ ከክብር መውረድ፣ ከአባት ቤት ወጥቶ እንዲህ መሰቃየት፣ ጥሩ ምርጫ መስሎት ቦታውን መለወጥ፣ ድሎት ላይ ተቀምጦ ድሎትን መመኘት። እንዲህ ነን አይደለም? በእግዚአብሔር ቤት ሆነን ልጆቹ ተብለን ለትልቁ ዙፋን ለክብር ተጠርተን እድለኛ ሆነን ለአገልግሎት ቆመን የዙፋኑ ስፍራ አጥር ሆኖ ታየን። ለፍላጎታችን ገደብ ያበጀልን ታየን። ካጥር ውጪ አርቀን አየነው። ሌላው የሚያደርገው ለኛ ተመኘነው። እግራችንን ፈቀቅ ፈቀቅ አደረግነው። ለመመልከት ብቻ ትንሽ ተጠጋነው። ግን ደግሞ ወሳጅ ነው። ብልጭልጩ ታይቶ ውስጡ ግን ስቃይ ነው። እናም የጠፋው ልጅ ቁጭ ብሎ እያሰበ ያለበትን ቦታ ደጋግሞ እየቃኘ በአባቴ ቤት ያሉ ብዙ ሙያተኞች በልተው የሚተርፋቸው ጠግበው የሚያስቀምጡት፣ እኔ ግን እዚህ ያለው ረሃቡ ጸንቶ ኩርምት ብያለሁ። ስለዚህ ልነሳ ልሂድ ወደ አባቴ፣ ምሕረትን እሻለው እግሩ ላይ ወድቄ እለምነዋለው አባቴ ሆይ ብዬ። በሰማይ በፊትህ እጅጉንም በደልኩ፣ ለሰጠኸኝ ክብር ከምንም አልቆጠርኩ። እንዲያው እንዲያው ልጅክ ልባል ባይገባኝ ከሙያተኞችህ እንዳንዱ አድርገኝ ብዬ ይለዋለው። ብሎም ተነሳ፣ ወደ አባቱም መጣ። አባቱም ተቀምጦ መንገዱን መንገዱን አሻቅቦ እያየ ልጄ ይመጣ ይሆን ብሎ እየተመኘ ድንገት ቀና ሲልም የናፈቀው ልጁ ሲመጣለት አየ። ሮጦም አቀፈው፣ በደስታ አለቀሰ። ልጅም አባቴ ሆይ በሰማይ በፊትህ እጅጉንም በደልኩ፣ ሳላውቅ ያወቅኩ መስሎኝ አንተንም አሳዘንኩ። ልባል ባይገባኝ ከእንግዲህ ወዲያ ልጅህ እንዳንዳቸው አርገኝ ከሙያተኞች። ግን አባቱም አለ ባሪያዎቹን ጠርቶ ፈጥናችሁ አልብሱት ከሁሉ የተሻለ፣ ለእጁም ቀለበት ለእግሩም ጫማ ስጡት፣ የሰባው ፍሪዳ አምጡ እረዱለት። ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶ ነበርና ደግሞም ተገኝቷል። ደስታዬ ሙሉ ሆኗል፣ ልጄም ተመልሷል። አይገርምም? አይገርምም ምሕረቱ ደግሞስ ቸርነቱ፣ ለጥፋትህ ምላሽ ፍቅር መሰጠቱ፣ የአባትነት ፍቅሩ በግልጽ መታየቱ፣ የእግዚአብሔር ምሕረት እጅጉን መብዛቱ፣ ዛሬ ላደረሰን ላቆመን በቤቱ ክብር እንሰጣለን አንልም ዝም ከቶ። አንድ እውነት እናውራ፣ እዚህ ለመገኘት ለመቆም በቤቱ በታክሲው አይደለም በዝቶ እንጂ ምሕረቱ። መልካም በዓል።
አይሰማኝም የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ።
ከልብ እናመሰግናለን። ፕሮግራማችን አሁንም እንደቀጠለ ነው።
ይህ ፕሮግራም በ Christ Army TV ኢትዮጵያ እንዲሁም ደግሞ በ YouTube channel፣ በፌስቡክ ቻናል እንዴት እንደምታገኙት ልነግራችሁ እንወዳለን።
አዎ፣ ሰዎች ብዙ ጊዜ መረጃ ከማጣት የተነሳ ለተለያዩ ችግሮች እንደሚጋለጡ ያው ብዙ ጊዜ ምናልባት በእናንተም ደርሶ ሊሆን ይችላል፣ ሰምታችሁም ሊሆን ይችላል ብለን እናስባለን። ትክክለኛውን መረጃ ከትክክለኛው ቦታ ካለማግኘታቸው የተነሳ ለተለያዩ ችግሮች ይጋለጣሉና ዛሬ ልንጠቁማችሁ የምንወደው ትክክለኛውን የቤተ ክርስቲያኑ የሚዲያ Christ Army TV ኢትዮጵያ YouTube channel፣ የ Christ Army ወይም ደግሞ የ Prophet እዩ ጩፋ YouTube channel፣ ቲክቶክ እና ኢንስታግራም እንዲሁም ሌሎች ሚዲያዎች አሉና እነዛን ትክክለኛ page ኦችን ወይም ቻናሎችን እንጠቁማችኋለን ማለት ነው።
እንግዲህ ትክክለኛ ያልሆኑ መረጃዎች በጣም የጥፋት ኃይል ነውና ብዙ ሰዎችን የሚያጠፋ የሚያቀጭጭ ነውና በዚህ አጋጣሚ የ Christ Army TV ኢትዮጵያን ከቴሌቪዥኑ ቻናል በተጨማሪ የዩቲዩብ channel Prophet እዩ ጩፋ በሚለው ነው የምታገኙትና ይህ ፕሮግራም እንግዲህ ካበቃ በኋላ በተዋበ መልኩ ከተሰራ በኋላ ቀጥታ ወደ ማህበራዊ ሚዲያ ትስስር ነው የሚመጣውና በዩቲዩብ channel Prophet እዩ ጩፋ፣ በፌስቡክ ደግሞ Christ Army TV Worldwide እንዲሁም ደግሞ በቲክቶክ ደግሞ Christ Army TV ላይ ታገኙታላችሁ። በተለይ ደግሞ ቲክቶክን የምትጠቀሙ በተለይ ወጣቶች ናችሁና በዚህ አጋጣሚ ትክክለኛውን መረጃ ለማግኘት ካሰባችሁ የቤተ ክርስቲያኗን እንዲሁም ደግሞ የእግዚአብሔር ሰው ነቢይ እዩ ጩፋ አገልግሎትና የቤተ ክርስቲያኗን ሙሉ አገልግሎት ለማግኘት እነዚህን መጠቀም መቻል አለባችሁ ብለን ለመናገርና ለማሳሰብ እንወዳለን ማለት ነው። በቀጣይ ደግሞ ፕሮግራም አለን። ፕሮግራማችን አላበቃ።
ሰማኝም የኛ ደስታ ሁሌም ነው በጌታ፣ የኛ ደስታ ጌታ ነው ጧት ማታ።
እንዴት ነህ ወንድሜ? ሁሉ ደህና ነው ወይ?
አለሁኝ በጌታ ምሕረት ቸርነቱ በዝቶልኝ ጠዋት ማታ እየሰጠሁት ምስጋና ደስ ብሎኝ በውዴታ።
በጣምም ደስ ይላል ደህና መሆን፣ አታጓድልበት ሁሌ ምስጋናን። እንደ እርሷ ያለ የለም ዘውትር ለሰው ልጅ ሳይዘጋ ሳይቆልፍ የምሕረቱን ደጅ።
እስኪ እንጫወት ላንሳልሽ ጨዋታ።
ምን አይነት ጨዋታ?
ጌታን እናክብረው በእንካ ሰላምታ።
እንካ ሰላምታ፣ እሱማ ደስ ይላል እንቀጥልበታ።
እንኪ ሰላምታ።
በምንታ?
በመዝሙር።
ምን አለ በመዝሙሩ?
ምስጋናና አምልኮ የነፍሴን ውዳሴ አቀርብለታለሁ በዜማ በቅኔ። መልካም ነው ዝማሬ ሲነጋም ማለዲያ ሲመሽም በሌሊት በብዙ መገረም በብዙ አድንቆት በብዙ ሙከሳ በብዙ ክብር አቀርብለታለሁ የእኔ መዝሙር አለኝ የምሰዋው ለታላቁ ጌታ ይኸው በተሬ መዝሙሬን በእልልታ።
አሃ እንደዛ ነው እንዴ? እንካ ሰላምታ።
በምንትያ?
በመንፈስ ፍሬ።
ምን አለሽ በመንፈስ ፍሬ?
ሰላምና እምነት፣ ራስን መግዛት፣ ፍቅርና ትዕግስት፣ ደግሞም በጎነት፣ የማያልቅ ቸርነት፣ የጸና እምነት፣ ያልተለካ የዋህነት፣ ትዕቢት የሌለበት በመንፈስ ፍሬ ይህ አለኝ በእውነት።
እንኪ ሰላምታ።
በምንታ?
በመስቀሉ።
ምን አለ በመስቀሉ?
ከኃጢአት በሽታ አንድ ጊዜ ድነት በአምላክ ታስበን ከዘላለም ጥፋት ዕዳችን በሙሉ የተከፈለበት ርስታችን ሆኖ መንግስተ ሰማያት ድልድይ የሆነልን መሸጋገሪያ መስቀሉ እኮ ነው ወደ አብ መድረሻ። ታዲያ ይህ ቃል ሞኝነት ለሚጠፉት የእግዚአብሔር ኃይል ነው ለሚድኑት።
እንካ ሰላምታ።
በምንትያ?
በጌታችን በመድኃኒታችን በኢየሱስ።
ምን አለሽ በጌታችን በኢየሱስ?
ከላይ ያገኘነው ውዱ ስጦታችን፣ ፍቅሩ ጥልቅ የሆነው ልዩ ወዳጃችን፣ ሸክምን የሚያራግፍ ከትከሻችን፣ ቀንበርን የሚሰብር የሚያወርድ ከጫንቃችን፣ ወደ ጉያው የሚያስጠጋ መጠለያችን፣ ጽኑ አለት እኮ ነው መሸሸጊያችን፣ አብ ፊት የምንቀርብበት ሞገስ ብቃታችን፣ ምክንያት የሆነን መዳን ለነፍሳችን፣ ኢየሱስ ይባላል ሊቀ ካህናችን። ስላዳመጣችሁ እናመሰግናለን። መልካም አዲስ ዓመት።